ድሬቲዩብ ሚዲያ በህዳር 22 2011 ዓመተ ምህረት በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ሰባት ህንዳውያን በምዕራብ ኢትዮጵያ በግንባታ ሰራተኞች ታገቱ። የአገረ ህንድ የሆነው IL እና FS ኃላፊነቱ የተወሰነ የግል ኩባንያ በኢትዮጵያ ላለፉት 3 ዓመታት የተለያዩ የመንገድ ግንባታ ፕሮጀክቶችን ሲያካሄድ ቆይቷል። በቅርቡም ከነቀምት ጊዳና ከአጋምሳ ቡሬ ያሉ የመንገድ ግንባታዎችን ሲያካሄድ ነበረ። ይሁን እንጂ ኩባንያው ባጋጠመው የፋይናንስ ቀውስ የመንገድ ግንባታ ስራውን ማከናወን ተስኖታል። ይህም ብቻ አይደለም፣ ለሰራተኞች ደሞዝ፣ ለተቋራጮችና ለአቅራቢዎች የሚከፍለው ገንዘብ አጥሮታል። ተቋራጮች ጉዳዩን ወደ ፍርድ ቤት ወስደው ክፍያው እንዲፈጸምላቸው ቢፈረድላቸውም ኩባንያው ግን ክፍያዎችን መፈጸም ተስኖታል። አቶ ሀብታሙ ከላዩ ከዚህ ኩባንያ ጋር ለሰራተኞች መኖሪያ የሚሆን ተገጣጣሚ ቤቶችን ለመገንባት ከ2 ዓመታት በፊት ውል ወስዶ ነበር። በውሉ መሰረት መፈጸም የነበረበት 220 ሺህ ብር ክፍያ ስላልተፈጸመላቸው ስራውን ለማቋረጥ መገደዳቸውን ይናገራሉ። አቶ ሀብታሙ ክፍያው እንዲፈጸምላቸው ፍርድ ቤት ቢወስንላቸውም ኩባንያው ግን የተጠየቀውን ክፍያ መፈጸም አልቻለም ይላሉ። ኩባንያው ለሌሎች ተቋራጮች የመኪናና የተለያዩ ማሽነሪዎች አከራዮችም ያልተከፈለ ውዝፍ ዕዳ እንዳለበት አቶ ሀብታሙ ነግረውናል። ደሞዛቸው ከ3 እስከ 5 ወራት የዘገየባቸው የነቀምት ወሊሶና ቡሬ site ሰራተኞች ግን ህንዳዊ የሆኑ የኩባንያውን ሰራተኞች በማገት ክፍያ እንዲፈጸምላቸው ጠይቀዋል። በዚህ የተነሳም በቡሬ site 4፣ ወሊሶ 2 እንዲሁም ነቀምት ላይ 1 በድምሩ 7 ህንዳውያን ላለፉት 6 ቀናት ታግተው ይገኛሉ። ለደህንነታቸው ሲባል ስማቸውንና የሚገኙበትን site የማንጠቅሰው አንድ ታጋች ኩባንያችን ባጋጠመው የፋይናንስ ችግር ምክንያት ለሰራተኞች ደሞዝ መክፈል አልቻለም። ላለፉት 6 ቀናት ከመጠለያ ጣቢያ እንዳንወጣ በአካባቢው ሰዎች ታግተናል። የኤሌክትሪክ ኃይል አቅርቦትና የመጠጥ ውሃ እጥረት ችግር አጋጥሞናል። ያለንበት ሁኔታ በጣም አስቸጋሪ ነው ሲሉ ያሉበትን ሁኔታ ያስረዳሉ። ይህ ታጋች እንደሚሉት ከሆነ ለሰራተኞች ለወራት ያህል ያልተከፈለ ደሞዝ፣ ለተቋራጮችና አቅራቢዎች መፈጸም የነበረበት ክፍያ አለ። በአጠቃላይ ኩባንያው ወደ 60 ሚሊዮን ብር የሚጠጋ ክፍያ መፈጸም አለበት ይላሉ። ሰራተኞቹ ያልተረዱት ነገር እኛም ከ3 እስከ 5 ወራት ድረስ ደሞዝ ያልተከፈለን እንደነርሱ ቅጥረኞች ነን። የሚለየን ነገር ቢኖር እኛ ህንዳውያን እነርሱ ደግሞ ኢትዮጵያውያን መሆናቸው ነው ይላሉ ታጋሹ። እኚህ ግለሰብ እንደሚሉት ለህንድ መንግስትና በኢትዮጵያ የህንድ ኤምባሲ ለጉዳዩ መፍትሄ እንዲሰጣቸው ጥያቄ አቅርበዋል። ኤምባሲው መፍትሄ እንደሚሰጠን ቃል ቢገባልንም እስካሁን መልስ አላገኘንም፣ ምላሻቸውን እየተጠባበቅን ነው ሲሉ ይናገራሉ። የኢትዮጵያ መንገዶች ባለስልጣን የህዝብ ግንኙነት ኃላፊው አቶ ሳምሶን ወንድሙ በበኩላቸው የኢትዮጵያ መንገዶች ባለስልጣን የሚጠበቅበትን ክፍያ ሁሉ መፈጸሙን አስታውሰው የኩባንያው ሰራተኞች የታገቱት ለሰራተኞቹ ክፍያ መፈጸም ባለመቻላቸው መሆኑን ይናገራሉ። ለሰራተኞቹ ክፍያ መፈጸም እንዳለበት እናምናለን። በሌላ በኩል ደግሞ ህንዶቹ በእንዲህ አይነት አያያዝ መቆየት እንደሌለባቸው እንረዳለን። እኛም ችግሩን ለመፍታት ከህንድ ኤምባሲ አዲስ አበባ ከሚገኙ የኩባንያው የስራ ኃላፊዎችና ከሚመለከተው አካል ጋር በጉዳዩ ላይ እየመከርን ነው ብለዋል። በጉዳዩ ላይ አስተያየታቸውን ለመጠየቅ በኢትዮጵያ የህንድ ኤምባሲ ለማነጋገር ብንሞክርም አልተሳካልንም ሲል ቢቢሲ አማርኛው ክፍል በድረገጹ አስነብቧል።